ሁለተኛው ጥያቄ እውነት ዋጋ ከፍሏል ብላችሁ ካመናችሁ ነፃ ናችሁ ወይ? ከዚህ በኋላ በኃጢአት አትከሰሱም ወይ? ከሰራንማ እንከሰሳለን ካሉ ከክሱስ ምን ያድናቸዋል? ንስሐ ስንገባ። ስለዚህ ንስሐ ላይ ተንጠልጠሉ፣ ደሙ ላይ አትንጠልጠሉ። ተውበት አድርጓ፣ እሱ ነው የሚያድነው። ይሄ ሁለተኛ ነው። ሶስተኛ ደግሞ ጥያቄ አሁንም እንቀጥል እየፈቀድን። ጥሩ፣ ክርስቶስ ኢየሱስ ለኔ ኃጢአት ሞት አይደል? እኔ መሞት የነበረብኝን በእኔ ቦታ እሱ ነው አይደል ሞተልህ የሚሉት? እኛ በኃጢአት ምክንያት የኃጢአት ደመወዙ ሞት ነው አይደል የተባለው? ያንተን ሞት እሱ ሞተልህ ካሉ ለምን ተነሳ? ሶስተኛው ጥያቄ ተከፍሏላ። ህይወቱን ክቡር የሆነውን ህይወቱን ለኔ ብሎ ሰውቶ አንተ ከምትሞት እኔ ልሙትልህ ካለኝ ለምን ሞቶ አልቀረም? መጀመሪያም ሲመጣ ከ3 ቀን በኋላ እንደሚነሳ ትንቢት ተናግሮ ከሆነ የመጣው ሊሞት ሳይሆን ምን ሊሆን ነው? ሊነሳ ነው የመጣው። ዋጋው ትርጉም አልባ ነው። ትርጉም ያለው ክፍያ ምንድነው ከተባለ የከፈለውን ነገር ተመልሶ ባይቀበለው ነው። አንተ በ50,000 ብር ዕዳ ተይዘህ ከሳሽህ ፍርድ ቤት አቁሞ ገትሮ በዳኛ ፊት ካልከፈለኝ ከብሩ ጋር ተመጣጣኝ የሆነ እስርም ይሁን ሌላ ቅጣት ይወሰንልኝ ባለበትና በተጨነክበት ሰዓት እኔ መጥቼ በፍጹም መታሰርም መፈረድም የለበትም ለባለመብቱ 50 ሺውን እከፍላለሁ ብዬ ከራሴ አካውንት ብሬን አውጥቼ 50 ሺውን ለሱ ከፍዬ አንተን ከፍርድ ነፃ ባወጣ ውለታው እያለሁ አልዋልኩም? ውያለሁ። ትርጉም አለው። 50 ሺህ ብሬን አጥቻለሁ፣ አንተን ግን አትርፌያለሁ። ግን አንተን ነፃ ካወጣው በኋላ በጎን ዞሬ ለባለቤቱ አምጣው የቅድሙን 50 ሺህ ብር ብዬ ብቀበለውስ ትርጉም አለው እንዴ? የለው። ክርስቶስ ኢየሱስ እኔ መሞት የነበረብኝን እንደነሱ ነው እንግዲህ በኃጢአቴ ምክንያት መጥፋት የነበረብኝን እሱ ሞተልህ አሉኝ። በሶስተኛው ቀን ግን ተመልሶ ተነሳ አሉኝ። አሃ መጀመሪያም እኔ ላይ የሚፈረደው የ3 ቀን ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ። አይ ሞተህ ነበር የምትቀረው ከተባለ ስለዚህ በእኔ ቦታ ዋጋ የከፈለው አካል ለምን ሞቶ አልቀረም? ለምን ተነሳ? ክፍያው ትርጉም አልባ ነው። ባለቤትህ በጣም ታማለች፣ ኃይለኛ በሽታ ካንሰር ነው የያዛት። እሷ እንድትድን አንተ አንድ ወር መሞት አለብህ ቢሉኝስ እንደው ምሳሌው ዋናው ከወር በኋላ 31ኛው ቀን መነሳቴን ዋስትና ስጡኝ እንጂ 2 ወርም እሞታለሁ ነበር ምለው፣ 3 ቀን ሳይሆን። ለምን ዋናው ለመነሳቴ እንደ እንቅልፍ አየዋለሁ ወሩን 200 በዛው ሞተህ ትቀራለህ፣ ባለቤትህ ግን ትኑርልህ ብባልስ እዚህ ጋር ነው ትልቅ ፈተና። የኔ ህይወት ይበልጣል ወይስ የሷ ህይወት? የሷን ያስበለጥኩ ጊዜ በቃ ግድ የለም ትኑር ብዬ ልወስን እችላለሁ። ትክክለኛ ውለታም ይሄ ነው። አለበዛስ በፍጹም ራሷ ትሙት ልል እችላለሁ። የኔን ሞት የሞተልኝ ለኃጢአቴ ደሙን ያፈሰሰልኝ አካል ካለ የአካል ላንተ ሞቶ ቀርቷል ቢባል ዋጋ ይኖረው ነበር። በሶስተኛው ቀን ከተነሳ ምንድነው ክፍያው? እስቲ የሀገር ወታደሮችን ተመልከቱ። ሀገራችን በጠላት ልትወረር ነው በተባለ ጊዜ እነሱ ሲዘምቱ ምንድን ብለው ነው የሚዘምቱት? አንድ ቀን ተመልሰን እንመጣለን አይደለም። ድል ከቀናቸው ከድል ጋራ ነው። ካልሆነስ እኛ እንሙት፣ በእኛ ሞት ግን ህዝብ ነፃነቱን ይቀዳጅና በሰላም ይኑር ነው። ዋጋ ማለት ይሄ ነው መክፈል። ተመልሰን እንመጣለን ብለው አይሄዱምና ማለት ነው። በሶስተኛው ቀን ተነሳ። የመጣው ሊነሳ ነው ወይስ ሞቶ ሊቀር? አይ መልሳለን ይለዋል። ምን የሞተው ለኃጢአት ሲሆን የተነሳው ደግሞ ቅያማ መኖሩንም በዛው ሊነግር ነው። ሰው ሞቶ አልቀረም፣ ሞቶ እንደሚነሳ የትንሳኤ ብስራት ሊሆን ነው ይላሉ። አሃ ከዛ በፊት አይታወቅም ነበር። ካልታወቀ አዲስ እምነት መሆን ነው በቅያማ ማመን። እኛ ግን ምናምነው ከአደም ዘመን ጀምሮ የነበረ እምነት ነው፣ ሙታን ከመቃብር ዓለም እንደሚቀሰቀሱ ማለት ነው። ይሄ ትርጉም አልባ ነው። ስለዚህ ለዚህ ጥያቄ ምንድነው የእናንተ መልስ ነው? ትድናለህ ብሎ ከመጣ አንተ